ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? የናሁ ፋሽን ዝግጅታችን አሁን ጀመረ። ፋሽን የአንድን ሀገር ባህል፣ ማንነት፣ ትውፊት ማሳያ አንዱ መንገድ ነው። ፋሽን በተለያዩ ሰዎች የተለያዩ ሀሳቦች ሲሰነዘሩ እናያለን። ለመሆኑ ፋሽን ማለት ምን ማለት ነው? ዛሬ እንግዲህ ይዤላችሁ የቀረብኩት እንግዳ የፋሽን ዲዛይነር እና እንዲሁም የፋሽን መምህርት የሆነች ፍሬ ሰላም ፍቃዱ ትባላለች። እዚህ ስቱዲዮ ድረስ ጋብዣታለሁ። ከናሁ ፋሽን ጋር አሪፍ ጊዜ። እንግዲህ ፍሬ እዚህ ስቱዲዮ ድረስ እንግዳ የሆነች ስለመጣሽ በጣም አመሰግናለሁ።
በጣም አመሰግናለሁ። የናሁ ፋሽን ቲቪ እዚህ ድረስ ጋብዛችሁ እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ። መምህር ብዬ ልጥራሽ ወይስ ዲዛይነር?
ደስ ባለሽ፣ ሁለቱንም ስለምወዳቸው ሁለቱንም ሙያዎቼን እወዳቸዋለሁ።
የት ነው የምታስተምሪው?
ያው የማስተምርበት የተለያዩ አራት ቦታዎች አስተምር ነበር። አሁን እንኳን በግሌ ቤቴና ቤታቸው እየሄድኩኝ አስተምራለሁኝ። የግል ተማሪዎች ናቸው አሁን በዚህ ሰዓት ላይ currently ያለኝ።
Okay። ስንት ትምህርት ቤቶች ታስተምሪያለሽ ማለት ነው በቋሚነት?
ከ4 ዓመት በፊት ነበረ። አሁን ግን አቁሜ የግል ስራዬን ነው እየሰራ ያለሁት። ከግል ስራዬ ጋር ጎን ለጎን ደግሞ ማስተማሩን መተው ስለማልፈልግ ቤቴና ያልተመቻቸው ደግሞ ቤታቸው እየሄድኩኝ አስተምራለሁኝ።
Okay። ፋሽንም ዲዛይን ታደርጊያለሽ?
አዎ፣ ፋሽንም ዲዛይን አደርጋለሁ፣ አልባሳት።
አልባሳት? ምን አይነት ልብሶችን ነው በብዛት ዲዛይን ታደርጊው?
በብዛት ዲዛይን የማደርገው አሁን ላይ customer ን focus ያደረገ ዲዛይኖችን ነው ዲዛይን የማደርገው።
Okay። የአንቺ ዲዛይነሮች ምንን መነሻ ያደረጉ ናቸው?
የኔ ዲዛይኖች መነሻ ያደረጉት ከብዙ አቅጣጫ ነው የምታዩ።
አዎ።
በምትሰሪበት ሰዓት ብዙ ሀሳቦች ናቸው የሚመጡልሽ። እነዛ ሀሳቦች ደግሞ ከምታዩ፣ ከምትሰሚው፣ ግልጽ ነው አይደለ? ከምታሸችው እንኳን ሀሳብ ይመጣልሻል። እና ከነዚህ ነው ከማየውም ከማሸተውም ጥሩ ነገር ሲሸትሽ፣ ጥሩ ነገር ሲሰማሽ ራሱ idea ዎች ይመጡልሻል። እነዛን idea ዎችን እናደርጋቸዋለሁ፣ ወደ ልብስ እቀይራቸዋለሁ። እና አንዳንድ ጊዜ ግን አዳዲስ ዲዛይኖች የሚመጡልኝ ጸሎት በማደርግበት ሰዓት የሚገርም idea ዎች ይመጡልኛል። ግን እነዛ idea ዎች እውነት ለመናገር በምን ላይ ስራዎች ላይ ውለዋል ወይ ካልሽኝ በ sketch ደረጃ ነው የተቀመጡት። ያው ከእግዚአብሔር ጋር አንድ ቀን እንትን ላይ አቀርባቸዋለሁ፣ ሚዲያ ላይ ወይም show አዘጋጅቼ አቀርባቸዋለሁ ብዬ አስባለሁ።
መድረክ ላይ በእርግጠኝነት እኛም እንግዲህ እናያለን ማለት ነው።
በእርግጠኝነት።
መቼ ነው እስቲ ወደ ፋሽን ኢንዱስትሪ የተቀላቀልሽው?
ማለት ከልጅነቴ ጀምሬ ነበር።
ጀምሮ? Okay።
እንደውም ትዝ ይለኛል 9ኛ ክፍል ሆኜ የመጀመሪያ ቬሎ ተሰራ በአበሻ ልብስ። እና ለእናቴ ሁሌ የምላት ምንድን ነበረ መሰለሽ? እኔ ሳድግ የመጀመሪያውን በአበሻ ቀሚስ ቬሎ ምሰራው እኔ ነበርኩ እላት ነበረ። እና አጋጣሚ ሆኖ show ቀረበ እና እውነት ለመናገር አልቅሼ ነበር። እንዴት ትቀደማለሁ? እንዴት ይሰሩብኛል? ይሄ የኔ ነው ማለት ያን ጊዜ ልጅነትም ስላለ just ለምን ሰሩብኝ የምለው ነገር ነበረኝ።
አዎ፣
እና ከልጅነቴ ጀምሬ ነበረ። አንሶላ ቀድ ነበረ። በቃ የእናቴ ቀሚስ አይቀመጥም ነበር።
ቬሎ ለመስራት።
አይ ቬሎ ለመስራት ሳይሆን ልብስ ሰራ ነበር።
Okay
በነገራችን ላይ በጨርቅ አበባ ምናምን እየሰራው ቤት decor አደርጋለሁኝ። እና ትንሽ ስራዎቼ ይሄ የእጅ ነገሮች እወድ ነበር ልጅ ሆኜ።
okay።
እና ማወቅ እፈልግ ነበረ። እና አጋጣሚ ሆኖ ውጤት 10ኛ ክፍል ውጤት ሳይመጣ ሲቀር ቤተሰብ ብዙ ነው ተማሪ የተባልኩት።
አዎ።
Accountant ሁኚ ተብዬ ነበር፣ secretary፣ እንትን pharmacist ገብተሽ አጥኚ፣ በጣም ብቻ ብዙ ብለውኝ ነበር እና ግራ ገብቶኝ ነበረ።
አዎ።
ምንድነው ማለት ምንድነው እንትን የምለው? ምክንያቱም ውጤት ቢመጣ textile engineering ወይም garment እመርጣለሁ ብዬ ነበር። እና ውጤት ሳይመጣ ሲቀር የ10ኛ ክፍል በጣም ግራ ገባኝ። ከዛ ሄድኩኝ አጋጣሚ እንትን ሲባል እና ቆማ ነበር እናቴ ስታስመዘግበኝ ነበር። የመጀመሪያ የመረጥኩት electricity ነበር። የእጅ ነገር ስለምወድ እኔ አሁን ቢሮ ውስጥ ቁጭ ብዬ secretary ስሆን ታየኝ። Accounting ስል በቃ እንትን ታየና electricity እና እነዚህ ሶስት ምርጫዎች መርጬ እየወጣሁኝ አንድ ማቃት ልጅ ምን ተመዘገብሽ ምናምን ስላት ልብስ ስፌት ተመዘግብ የቱ ጋር ነው ያልኳት። እና የቱ ጋር ነው ስላት ቦታውን አሳየችኝ። እና የሚገርምሽ ሁኔታ ልብስ ስፌት ምግብንና ፀጉርን አሁንም ዝቅ አድርገው አይተውታል። በመንግስት ደረጃ በሚሰጠው ትምህርት እንትን ውጤታቸው 1.8 እነዚህ ትልልቅ እነዚህ accounting እንዳልኩሽ ምናምን ነው የሚሰጠው፣ ግን ለልብስ ስፌት በእኛ ጊዜ የተሰጠው 1.3፣ ከ1.5 በታች ያሉት ነው የተሰጣቸው።
አዎ።
እኔ እንደውም ሄጄ ሳመለክት 1.8 እኮ ነው ያለሽ፣ እንዴት እዚህ መጣሽ ሲሉኝ፣ no፣ እኔ ፍላጎት ስላለኝ ነው፣ ይሄንን ነው መማር ፈልገው ሲባል፣ አይ ሶስት ነገር መምረጥ አለብሽ ተባልኩኝ። አይ እንደዛ ከሆነ በቃ እንግዲህ ምንም ማድረግ አልችልም፣ ግን ልብስ ስፌት ነው የምፈልገው። ልብስ ስፌት garment ኡን እንትን ካላልኩኝ፣ በ garment እንትን ካላልኩ እኔ ሌላ ነገር መማር አልፈልግም፣ ግን ይህች ይሁን ብዬ ፀጉርና ምግብን አስገብቻለሁ። ግን አጋጣሚ ሆኖ ልብስ ስፌቱ እንትን አለኝ። በጣም ተደስቼ ነበር ስሰራ የነበረው። ቤተሰብም ሲደግፈኝ የነበረው፣ እናቴም ትደግፈኛለች፣ አባቴም ይደግፈኛል፣ ሁሉም ነው የሚደግፉኝ። ግን ምን አለ መሰለሽ፣ አንዳንድ ጊዜ ልብስ ሰፊ ሆና ትቀራለች። ይሄ ለልብስ ሰፊ ማለት ለልብስ እንትን ያላቸው አመለካከት በጣም አነስተኛ ነበር።
ያለው አመለካከት አናሳ ነው።
እና በቃ አይዟችሁ የሚቀጥለው አመት PP ስለምገባችን ዝም ብዬ ምናምን ነበረ፣ እንደ ማታለያ አድርጌ ይዤው ነበረ። ግን በደንብ ነው ተከታትዬ ጨርሼ ትምህርቴን የወጣሁት እና በጣም ወድጄው ነው የተማርኩት። ስወጣም፣ ከትምህርት ዓለም ስወጣም ለማስተማርም እድሉ ሲሰጠኝ በጣም ማስተማር ፈልግ ነበረ። በደንብ ወድጄው በፍቅር ነው ያስተማርኩት። ትምህርት ቢኖር በፍቅር የምኖርበት ነገር ቢኖር እዚህ ውስጥ ነው።
አሁን ሲያዩት ምን ይላሉ? አሁን ውጤታማ ሆነሽ እና የምትወጂውን ስራ እየሰራሽ መሆኑን ሲያዩ ምን ይላሉ ወላጆች?
ብዙም ስላልተቃወሙኝ እንደውም የሚሉት እኛ የምንጠብቀው ከዚህ በላይ ነው። አሁን ያለሽበት ቦታ ሳይሆን ላንቺ እንደ ለፋሽው እንደ ሮጥሽው ከዚህ በላይ ነው ብለው እንትን ነው የሚሉኝ እንጂ ብዙም እንትን የለም። በጣም ነው የደገፉኝ።
ምን ነበር ያገደሽ የበለጠ ለመስራት?
ማስተማሩ ስለምወድ ማስተማር ውስጥ ደበቅኩኝ፣ Focus አደረኩና በማስተማር በጣም ጊዜ እንትን አልኩኝ እና ወጥቶ የመስራት እንትኑ ብዙም አልነበረኝም ነበር።
ማስተማሩ ላይ focus አደረግሽ?
እና አሁን ከ1 ከ4 ዓመት በኋላ ላይ ነው ወጥቼ ለመስራት እንትን ያልኩት። ከዛ በኋላ ደግሞ ያው ትዳርና ልጅ ሲመጣ ደግሞ ያው በዛው እንትን አልኩኝ፣ ትንሽ ወደ ታች ወረድኩኝ።
በዛው አዎ፣ በዛው ተቀላቀል። አዎ okay። የፋሽን ዝግጅቶች አቅርበሽ ታውቂያለሽ?
አዎ፣ የፋሽን ዝግጅቶች አቅርቤ አውቃለሁኝ። የተለያዩ ቦታዎች አቅርቤያለሁ። መሰረት በጎ አድራጎት ላይ ጣይቱ ላይ በተዘጋጀ እዛ አቅርቤያለሁ።
Okay።
የኤዩ 50ኛ ዓመት ሲከበር እዛ ላይ አቅርቤያለሁኝ። የፈረንሳይ ኤምባሲ ባዘጋጀው የሴቶች ተሳትፎ በፋሽኑ ዙሪያ ላይ የሚያጠነጥን ዝግጅት ነበር እና እዛ ላይ show አዘጋጅቻለሁ። አሁን ደግሞ በቅርቡ ስፔን እና ስዊዘርላንድ የሚዘጋጅ tour አለ። እዛ ላይም አሁን ስራዎችን እንትን እያልኩኝ ነው። የሚቀርብ fashion show አለ። እዛ fashion show ላይ ለማቅረብ እንግዲህ ዝግጅት ላይ ነኝ ያለሁት።
Okay። ከዚህ በፊትስ በዓለም አቀፍ ደረጃ ያቀረብሻቸው አሉ?
በዓለም አቀፍ ደረጃ እኔ ሄጄ አላቀረብኩም። ልብሴ ግን ሄዷል።
Okay።
አሜሪካ ሄዷል። አጋጣሚ ያስተማርኳት ተማሪ እዛ ነበረች። እሷ ነበረች ልብሶቼን በውክልና ነው እንግዲህ፣ በውክልና ነው የሚባለው፣ አቅርቤያለሁኝ እንጂ እኔ አልሄድኩም።
ታይቶልሻል።
አዎ፣ ታይቶልኛል።
ተመልካቾቻችን ከዲዛይነር ፍሬ ሰላም ፍቃዱ ጋር እያደረግኩት ያለሁት አዝናኝ ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
We gon' do this. We gon' do this.
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ከዲዛይነር ፍሬ ሰላም ፍቃዱ ጋር እያደረግኩት ያለሁት አዝናኝ ቆይታ ይቀጥላል። እንግዲህ ፍሬ፣ እስቲ አንድ ጥያቄ ልጠይቅሽ።
አንዳንድ ጊዜ የፋሽን ትምህርት ቤቶች በብዛት አሁን አዲስ አበባ ላይ ያማከለ ነው፣ በመዲናችን አዲስ አበባ ነው በብዛት የሚሰጠው እና ለምንድን ነው ክልሎች ላይ አነስተኛ የሆነበት ምክንያት? ብዙ እውቀት ያላቸው የታመቀ እውቀት ያላቸው ልጆች አውቃለሁ። እኔ ራሴ የገጠር ልጅ ነኝ እና ከልጅነቴ ጀምሮ ራሱ እየቆራረጥኩ እየቆራረጥኩ ምናምን ፈጣጥር ነበር እና ያንን እድል ግን ማግኘት አልቻልኩም ነበረ እና ለምንድን ነው አናሳ የሆነበት ምክንያት እስቲ?
በነገራችን ላይ አሁን የጠየቅሽኝን ጥያቄ ብዙ ጊዜ እኔም አስቤበታለሁኝ። ለምንድን ነው ግን ቴክኒክና ሙያ ላይ አለ garment በየ ክልሉ ላይ ማለት ነው። እኔም የተማርኩት በቴክኒክና ሙያ ነው። ደብረ ዘይት ላይ ነው የተማርኩት። ስለዚህ አለ፣ ግን የግሉ ላይ እንደሚመስለኝ ሄደው invest አድርገው ስላላዩት ነው። ምክንያቱም የሰው እጥረት ይኖርብናል ብለው ስለሚያስቡ ነው እንጂ እኮ አሁን አሁን ላይ ናዝሬት አካባቢ ተከፍቷል። እንደዚህ ወጣ ብለው መስራት ጀምረዋል። አሁን ላይ ለውጥ አለ። በፊት ግን እኔ በማስተምርበት time ላይ ግን ክልል ላይ ወጥቶ የመስራት እድሉ እንኳን የለም ነበር።
አዎ፣ አናሳ የሆነበት
በጣም አናሳ ነው። አሁንም አናሳ ነው፣ ግን ከበፊቱ ይሻላል።
ብዙን ጊዜ የኛ ሀገር ትምህርት ቤቶች በብዛት በ theory ነው የሚሰጡት እና አንቺ እንዴት ነው ስልጠናሽን የምትሰጪው?
የሚገርምሽ ሁኔታ garment ስልጠናውን ስትጀምሪ በ garment ውስጥ ነው ፋሽን ያለው፣ በ garment ውስጥ ነው ዲዛይን ያለው፣ በ garment ውስጥ ነው sketch ያለው፣ በ garment ውስጥ ነው layout፣ modification፣ በቃ እነዚህ የሚባሉት እነዚህ ፋሽንን ተከትለው የሚሄዱት ነገር garment ናቸው። Garment ኡ የሚገርምሽ ሁለት ነገር ነው፣ theory ም አለው practical ም አለው። አጋጣሚ ሆኖ እኔ ሳስተምር የነበረው አጫጭር ኮርሶች ስለነበረ የ6 ወር እና የ7 ወር ኮርሶች ነበር እና የአንድ አመትም ኮርስ ነበር እና የአንድ አመቱም የ6 ወሩም የ7 ወሩም focus የሚያደርጉት የሚገርምሽ practical ነበረ። Practical ነበረ። እንደውም theory የተወሰነ ነው የሚሰጣቸው። Theory ላይ የተወሰነ ነው እንጂ practical ነው የሚሰጣቸው እና practical ነው በደንብ ሰርተው የሚወጡት።
እንደ ከዚህ በፊት የተለያዩ መድረኮችን አዘጋጅተሻል እና መድረክ ማዘጋጀት አሁን የቦታ መረጣ አለ፣ የሞዴሎች መረጣ አለ። እነኛን ሁሉ organize የሚያደርግ በአንቺ አቅም እንደው እንዴት ነው? አልፈተነሽ?
ይፈትናል፣ በደንብ አድርጎ ይፈትናል። በተለይ የቦታ ለማግኘት በጣም ከባድ ነው። ምክንያቱም ብዙ ጊዜ ሚዲያ ላይ ፊትሽ ካልታየ፣ ሚዲያ ላይ እንትን ካላልሽ፣ ካልወጣሽ ቦታ የመስጠት እንትኑ በጣም አነስተኛ ነው።
ልክ ነው።
ስራን አይቶ ሳይሆን እንዴት ነው ፊት አይቶ ወይም ምንድነው ቀጥላ የምታመጣልን ለኛ ምንድን ነው የሚባል ነገር አለ። ግን እዛ ቦታ ላይ ያ show ተዘጋጀ ማለት አንደኛ ቦታውን እጅግ አድርጎ ነው የሚያስተዋውቀው፣ ምክንያቱም ሚዲያ coverage ስላለው ማለት ነው።
በደንብ።
እና በጣም ችግር አለው። በተለይ ሞዴል መረጣ ላይ ሞዴሎቻችን እውነት ነው አሁንም የሚከፈላቸው በጣም አነስተኛ ነው። ገብቶሻል? እያንዳንዱ ዲዛይነር ለሞዴል የሚከፍለው ገንዘብ ከሰራበት ወይም ከኪሱ ነው የሚከፍለው። ያንን ደግሞ ሲከፍል በቂ አይደለም። ግን በቂም ባይሆን afford አንዳንድ ጊዜ አይደረግም። ገብቶሻል? በጣም ከባድ ነው።
ልክ ነው።
በዛ ላይ ደግሞ ሞዴሎቻችንን ደግሞ ስታመጪ ወደዚህ የራሳቸውን ጫማ ነው even ይዘው የሚመጡት።
አዎ።
ግን ማዘጋጀት ያለብሽ like እንደ ዲዛይነር ከሆንሽ ጫማቸውን አዘጋጅተሽ ልብሳቸውን፣ ፀጉራቸውን ብዙ ጊዜ አጋጥሞኛል። አሁን እኔ በማዘጋጅበት ጊዜ ከመድረክ ጀርባ organized በማደርግበት ጊዜ ካክስ ገብታችሁ ኑ ፀጉራችሁ ተብለው በዛ በተያዘ ካክስ በገቡበት ፀጉራቸውን አስይዘሽ የምታስወጪበት መንገድ አለ። እኛ ራሳችን ከመድረክ ጀርባ ሜካፕ ተነጋግረሽ ሜካፕ ቀርቶብሽ አንቺ ራስሽ ከጀርባ ሜካፕ ሰርተሽ የምታስወጪበት ምክንያት አለ። የኛ የዲዛይነሮቹ ብቻ ችግር ሳይሆን የሞዴል ጋርም ያለ ችግር አለ፣ የፀጉር ባለሙያ ጋር ችግር አለ። የጫማ ደግሞ ስታመርቺ ዲዛይን አድርገሽ ለጫማ ፋብሪካ ሰጥተሽ ጫማውን አምርቶልሽ አንቺ በምትፈልጊው quality አንቺ በምትፈልጊው ዲዛይን አምርቶልሽ የሚሰጥሽ company የለም። ገባሽ አይደለ?
ልክ ነው።
So እነዚህ group ኦች organized ሆነው በሚሰሩበት ጊዜ ከውጪው ያላነሰ show የማናቀርብበት ምክንያት የለም።
አዎ። በጣም ጥሩ ሀሳብ ነው የነገርሽኝ ፍሬ። በነገራችን ላይ ባለፈው ሳምንት የተለያዩ ቦታዎች ዞር ዞር እያልኩኝ ፋሽን ማለት ለእናንተ ምን ማለት ነው፣ ወቅቱን ያማከለ አለባበስ ምን ማለት ነው ስል አንዳንድ ሰዎችን አነጋግሬ ነበር እና እሱን ጥያቄ ተከታትለን ስንመለስ አንቺ ደግሞ በራስሽ ሀሳብ ፋሽን ማለት ምን ማለት እንደሆነ ትነግሪናለሽ ማለት ነው። ተመልካቾቻችን የተለያዩ ሰዎች የሰጡትን አስተያየት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ማለት ለኔ ያው ማለት ከወቅቱ ጋር ያለ አለባበስ፣ ወቅታዊ አለባበስ፣ አለባበስ ብቻም ላይሆን ይችላል። ለምሳሌ የፀጉር style ሊሆን ይችላል። የተለያዩ ጌጣጌጦችም፣ ብዙ አነጋገር፣ አካሄድ፣ በጣም ብዙ አይነት ነገር ያው ዞሮ ዞሮ modern የሆነ ከዘመኑ ጋር የሚሄድ ወቅታዊ የሆነ ማለት ነው ለኔ።
Fashion is one of the most important things to me.
ፋሽን ለእኔ ከጠቃሚ ነገሮች መካከል አንዱ ነው።
Dressing well, looking good, you want to present yourself well to other people.
በጥሩ ሁኔታ መልበስና ማማር በሁሉም ሰዎች ዘንድ ጥሩ ገጽታን ያጎናጽፋል።
People automatically judge you on what you look like.
ምክንያቱም ሰዎች በቀጥታ በአለባበሳችን ይገልጹናልና።
So for me, fashion is the most important thing.
ስለዚህ ፋሽን ለእኔ ከዋና ነገሮች አንዱ ነው።
Well, I'm not wearing my best clothes today.
ዛሬ ግን እንደምትመለከችኝ ምርጡን አለባበሴን ባለመጠቀሜ ይቅርታ።
Apologies, but yeah.
ፋሽን ማለት ማንም የሚያምርበትን ወይም ራሱ ሊከተለው የሚችል ነገር ሲሆን፣ እኔ የሚያምር ሰው ላይ ያየሁትን ነገር ሲሆን እኔ ላይ ሊሄድ የሚችል ነገርም መጠቀም የሚችል ሰው ያ ሰው ፋሽን ተከታይ ነው ወይም ራሱ ላይ የሚሄድበትን ያውቃል ብዬ አስባለሁ።
ፋሽን ማለት ያው ቀድሞ የነበረ ነገር ሊሆን ይችላል ወይም አዲስ የተፈጠረ ነገር ሊሆን ይችላል። ግን ደስ በሚል በሚያምር ሁኔታ አሁን ባለው ነባራዊ ሁኔታ ጋር እንዲመች ተደርጎ የሚሰራ፣ በልብስ ከሆነ የአለባበስ style ሊሆን ይችላል። በጌጣጌጥም ከሆነ እንደዛ። ብቻ ግን ቀድሞ የነበረ ሊሆን ይችላል፣ አዲስም የተፈጠረ ሊሆን ይችላል። ግን በሚያምር መልኩ ለሰው እይታ ደስ በሚል መልኩ ማቅረብ ማለት ነው ለኔ እንግዲህ።
ያው ለእኔ ፋሽን ማለት የራስን ማንነት መመስከር ነው። ምክንያቱም ብዙ ጊዜ እኛ ጋር ያሉ ማንነቶችን ተገልብጠው ሲመጡ ወይም ደግሞ ከፈረንጅ እንደ አዲስ ስናያቸው ነው የምንቀበላቸው። ነገር ግን ያው ቀድሞ የነበሩ ነገሮች ራሳችን ብናሳድጋቸው ወይም ደግሞ ላለው ህብረተሰብ ብናሳይ ፋሽን ማለት ያ ነው ብዬ ነው የማስበው። ለምሳሌ ትናንት ተነፋነፍ የነበረን ነው ዛሬ skinny ብለን የምናደርገው። ያው ትላንት ደግሞ ሻማ ቁንጮ ወይም ቢያጆ ባጆ ብለን የነበረውን ነገር ነው ዛሬ እንደ አዲስ እንትን እያልን ያለ ነው እና ማንነትን መመስከር ለኔ ፋሽን ነው።
ፋሽን ማለት ለእኔ በሁለት ነገር ነው የምገልጸው። አንዱ ዘመናዊነትን መከተል ማለት ከአንተ ጋር የሚሄድ መሆን አለበት። ሁለተኛ ደግሞ የድሮ አለባበስን በዘመናዊ መልክ መልበስ፣ ከአንተ ጋር የሚሄድ ከሆነ ፋሽን ነው የምለው።
እኔ ደግሞ ፋሽን የምለው እንደ አመለካከት ነው። ሰው እንደ አመለካከቱ ነው የሚንቀሳቀሰው። የሚያምረኝን ወይ የሚያስፈልገኝን ነገር ራሴ አሟላለሁ እንጂ ለሰው ብዬ መጨነቅ ምናምን የለብኝም። የሚያስፈልገኝ ፋሽን የቱ እንደሆነ እንደዛ ነው የማደርገው። የኔ ፋሽን ለኔ እንደ አመለካከቴ ብዬ ነው የማስበው።
ለምሳሌ ከተለያዩ ሚዲያዎች ሊሆን ይችላል፣ ከፊልሞች ላይ ከዛ ከዛ አይተሽ ልክ ወቅታዊ ነው ብለሽ የምትይውን አብዛኛው ሰው የለበሰው ማለት ነው። እና ደግሞ አለ ለምሳሌ የ fashion show እንትኖችን አይተሽ የፋሽን ትርኢት ላይ የሚቀርቡትን እና ለብሰሽው መንገድ ላይ ስትሄጂ ለመንገድ የሚሆን መሆን የሚችል ከሆነ ማለት ነው። በእንደዛ አይነት መልኩ ሰው ግንዛቤ አድርጎ እንትን ይላል። ግን ያው ደግሞም ፋሽን ስትከተይም ደግሞ ከፋሽኑ ጋር ለመሄድ ያው ብር ያስፈልግሻል ማለት ነው። ማለት ሁሉም ሰው እንትን አይልም። ፋሽን መከተል ቢፈልግም ያለሽ የገቢ ምንጭ ደግሞ ወሳኝ ነው። ካልሆነ ያው ትተይዋለሽ ማለት ነው። አይተሽም ሊሆን ይችላል። እና ግን አንቺን በሚመጥን መልኩ ግን እንትን ትያለሽ፣ ትከተይዋለሽ ማለት ነው።
ፋሽን ተከታይ ነው ማለት ስንል በቃ የሚወጡትን ነገር ወዲያው ተከታታይ ነገር አለ አይደል ወይ አርቲስት ሊያደንቅ ይችላል። አርቲስቶች የሚጠቀሙትን ነገር ሊጠቀም ይችላል። ወይ ደግሞ famous የሆኑ ሰዎችን ለመከተል እነሱ የሚጠቀሙትን ነገር ለማድረግ የሚያደርገው ነገር ከሆነ በስተቀር ነው ፋሽን የሚከተል ነው እንጂ እንደ አመለካከትሽ ነው፣ ልዩነት የለውም።
እኔ ፋሽን ተከታይ ነኝ ብዬ አላስብም፣ ግን የሚያምርብኝን ነገር አደርጋለሁ። Just ግን ጊዜያዊ የሆኑ ፋሽን፣ ጊዜውን ጠብቆ የሚመጡ ፋሽን ልብሶች ሊሆኑ ይችላሉ፣ or ጫማዎች ሊሆኑ ይችላሉ። ያ ግን አቅሜ ላይፈቅድም ይችላል፣ or ደግሞ ከኔ ጋር ላይሄድ ስለሚችል እነዛን ነገሮች አልጠቀምም።
ፋሽን ተከታይ ነው ማለት አሁን ቅድም እንዳልኩት ለምሳሌ ድሮ የነበሩት አዲስ ሆኖ ተሰርቶ ሊመጡ ይችላሉ፣ ወይም ደግሞ አዲስ ነገሮች ሊመጡ ይችላሉ እና እነዛን ነገሮች ወቅቱን እየጠበቀ የሚከተል ሰው፣ እነዛን የሚለብስ ሰው፣ የሚያደርግ ሰው ፋሽን ተከታይ ነው ይባላል እንግዲህ።
Particularly smart dressing. I think wearing smart for men kind of makes you important, makes you look like you're doing something good.
ጥሩ የሆነ አለባበስ በተለይም ደግሞ ሙሉ ልብስ ማዘውተር ለጥሩ ገጽታ ወሳኝ ነው ብዬ አስባለሁ። በመሆኑም ጥሩ አለባበስ ዋና ነገር ነው።
So yeah, I think for me, smart dressing is the best thing, really.
እኔ የሀገራችን በጣም ነው በጣም ደስ ይለኛል። ይሄ ጥለት ምናምን ነገር አሁን የሚመጡ አሉ ፋሽኖች፣ ዲዛይነሮች እየበዙ አይደል ሀገራችን ላይ። ድሮ የሚሰራው ሽመና ምናምን ነበር የሚሰራው። አሁን ዲዛይነሮች በብዛት ስላሉ ሀገር ውስጥ አርቲስቶቻችንም award ላይ የሚለብሱት ልብስ ምናምን ነገር እና እሱን ስታይ አሪፍ ነገር አለ። እኛ ቢሰራበት ያምራል። ጥለቱ ምኑ ምኑ ሁሉ ነገር በጣም ነው የሚያምረው እና perfect ነው ብዬ ነው የማስበው። ቢሰራ እኛ ሀገር ውስጥ ከውጮቹ እንበልጣለን ብዬ ነው የማስበው ስላልተሰራበት ነው።
Okay፣ እኔ አሁን ፋሽን አሁን የእኛ ሀገር አለባበስ ከድሮ ጀምሮ ማለት ነው የባህል አለባበስ አለ። አሁን እነሱ ዲዛይነሮች ቢሰሩት፣ በአዲስ መልክ ቢሰሩት እሱ ፋሽን አሪፍ ልብስ ነው ለእኛ ማለት ነው። በራሳችን አለባበስ በራሳችን ልብስ በአዲስ መልክ ቢሰራ የእኛ ልብስ አሁን እኛ የሚያክል የውጭ የሚያክል እንትን ይኖረዋል። አዎ ገልቶ ይወጣል ብዬ አስባለሁ።
ያው እኔ ደግሞ እንደማየው ቅድም እንዳልኩሽ አብዛኛውን ጊዜ ፋሽን ነው ብሎ የሚያስበው ብዙ ሰው ይሄ የውጭ ታዋቂ ዘፋኞች ሊሆኑ ይችላሉ፣ አሊያም ደግሞ የሀገር ውስጥ ብቻ ታዋቂ የሆኑ ሰዎች፣ ተጽዕኖ መፍጠር የቻሉ ሰዎች ያረጉትን መከተል ነው ብዙ ሰው የሚያስበው። ነገር ግን ይሄ ከማንነትም አንፃር ከመመስከር አንፃር ያው የኛ ሀገር ልብሶች በእርግጥ ከውጭ ልብሶች ወይም ደግሞ ከሌላ ሀገር ልብሶች በዋጋ ውድ ናቸው። ከዛ አንፃር ላናደርጋቸው እንችላለን እንጂ በተለያዩ መንገዶች አሁን ደግሞ ያው ጓደኛዬ እንዳለው በብዙ መንገዶች ዲዛይነሮች እየሰሩ ስለሆነ የራስን ማንነት መመስከር ጥሩ ስለሆነ ያው ባህላችንን ይበልጥ አሳድገን ብንለብስ ያ ጥሩ ፋሽን ነው ብዬ አስባለሁ።
ብዙ ጊዜ ሀገራችን ውስጥ የሚሰራው እኮ ቀሚስ በቀሚስ መልክ ነው ወይ በቀሚስ መልክ ወይ ደግሞ ይሄ የፕሮግራም ልብሶች ነው እየተሰራ ያለው ማለት ነው። ግን በ normal time ም መልበስ የምትችይውን አይነት አለባበስ ሀገራችን ውስጥ ከመጣ እንዲሁም አሁን በጣም ብዙ ሰው በሀገራችን ላይ የሚሰራውን ነገር በመጠቀም የሆነ መኩራት ጀምሯል። በጣም ብዙ ሰው ማለት ነው። ግን ያው ለፕሮግራም ብቻ የሚሰሩ ልብሶች ናቸው ያሉት በብዛት ለሰርግ፣ የበዓል ቀን፣ አብዛኛውን ደግሞ አሁን ለሴቶች ቀሚስ ነው። የወንዶች እንዲሁም ብዙ ያለ አይመስለኝም። ወይ ቲሸርት ብቻ ነው ሊሆን የሚችለው። ሱሪ ላይ ምናምን አላየሁም እኔ እስካሁን አልገጠመኝም። በመጠኑና እንዲሁም በመጠኑ ሳይሆን በትንሹ ነው የምትይው። በቃ የፕሮግራም ልብሶች የሚባሉ ነገሮች ብቻ ናቸው በሀገራችን ምርት እየቀረቡ ያሉት ማለት ነው። እሱንም አሁን ገና ትንሽ ትንሽ ነው። ስለዚህ ያው ወደፊት በደንብ መሰራት የሚችል ከሆነ ሰው እንትን የማይልበት ምክንያት የለም። እኔም ብሆን በጣም ነው የምወደው።
ከተማችን ላይ በብዛት እየታየ ያለው ነገር ምንድነው? ውጪ ላይ የሚታዩ የተለያዩ እንትኖች አሉ። እዛ ሀገር ፋሽን ሊሆን ይችላል፣ or የዛ ሰው አመለካከት ሊሆን ይችላል። የተቀደደ ልብስ ማድረግ፣ ሱሪ ዝቅ ማድረግ ምናምን ምክንያቶች ይኖራቸዋል እነሱ ጋር። እዚህ ሀገር ላይ ግን የራሳችን ባህል አለን፣ የራሳችን ፋሽኖች አሉን። በየትኛውም በሀገር ልብስ የራሳችንን ፋሽን መፍጠር እንችላለን። ያን ነገር እኔ prefer አላደርግም። ማለት ሰው የተቀደደ ልብስ ለብሶ ራሱን እያሳየ መሄዱ ለእኔ comfort አይሰጠኝም፣ አይመቸኝም። በራሳችን ባህል የራሳችንን ፋሽን መፍጠር እንችላለን። እነዛን ነገር መጠቀም ብንችል እላለሁ።
ወቅቱን ያማከለ አለባበስ ማለት ለምሳሌ በክረምት የሚደረግ ሊኖር ይችላል፣ በበጋ የሚደረግ ሊኖር ይችላል፣ ሃይማኖታዊ በዓላቶች ላይ የሚደረግ ሊኖር ይችላል፣ የህዝብ በዓላቶች ላይ የሚደረጉ አለባበሶች ሊኖሩ ይችላሉ። እነዚህ በሙሉ እያንዳንዳቸው የአለባበስ style ፋሽን ሊኖራቸው ይችላል። እነዛን የጠበቁ አለባበሶች ማለት ነው እንግዲህ ወቅታዊ አለባበሶች ማለት ነው። አሁን እንግዲህ በጣም አየሩ ትንሽ ግራ የሚያጋባ ነው። ጠዋት ዘንቦ ከሰዓት ፀሐይ ሊሆን ይችላል፣ ወይ ጠዋት ፀሐይ ሆኖ ከሰዓት ሊዘንብ ይችላል። ግራ የሚያጋባ ስለሆነ እንግዲህ ይሄ ነው ብሎ መናገር ባይቻልም ግን ሊዘንብ ይችላል ብሎ በመጠበቅ ከዝናቡ ጋር የሚስማማ ከብርዱ ጋር የሚስማማ አለባበስ ቢለበስ መልካም ነው ብዬ አስባለሁ።
ጊዜውን ያማከለ ነገር ሲለብስ፣ ለምሳሌ አሁን በአሁን ሰዓት በሀገራችን ላይ ዝናብ እየጣለ ነው። በዚህ በዝናብ መልክ ለምሳሌ ሴቶችን ብንወስድ አጭር ቀሚስ ለብሰው ቢወጡ ፋሽን ቢሆንም ከዝናቡ ጋር ከአየሩ ጋር ላይስማማ ይችላል። Or body ዎችን አድርገው ቢወጡ እነዛ ነገሮች ከተጠቀሙ ለእኔ ፋሽን ነው ብዬ አላስብም። ጊዜውን ያማከለ ነገር ስላልሆነ ማለት ነው። ፋሽን ጊዜውን ጠብቆ የሚደረግ ነገር ነው ብዬ ነው የማስበው እኔ።
ግን እኮ እሱ ነገር ያው አንዳንድ ሰው አለ የማይበርደው። እውነት የሆነ እንትን ትያለሽ mini ወይም ቁምጣ ለብሳ ላይበርዳት ይችላል። ካልበረዳት እንዲሁም ቀለል ያለ ልብስ መልበሱ እንትን ነው ደህና ነው ማለት አሪፍ ነው። እኔ አሁን ቀለል ያሉ ልብሶች ምናምን ነው ደስ የሚሉኝ ብዙ ጊዜ እንትን ያላለ ያልወፈረ ምናምን ያልተደራረበ ነገር ደስ ይለኛል። እና ካልበረደኝ እንደዛ ባረግ ደስ ይለኛል። እንደዛ ነው የማደርገው ማለት ነው።
Ralph Lauren. Ralph Lauren, yeah.
ራልፍ ላውረን አሪፍ ነው ብዬ አስባለሁ፣ ምክንያቱም በጣም ጥሩ ነው።
I think very smart.
ሁሉም ሰው የሚጠቀማቸው እንደ ጉቺ መሰል ብራንዶችም ደስ ይላሉ። ነገር ግን ትንሽ ዋጋቸው ውድ ነው።
Expensive, so yeah, that's what I would say.
ብዙ ጊዜ ፑማ ደስ ይለኛል። የፑማ አደንቃለሁ።
እኔ የፑማና የናይክ ነኝ። የበለጠ ባህል ልብስ ደስ ይለኛል። የኢትዮጵያ የባህል ልብስ በዘመናዊ መልክ ሲሰራ ደስ ይለኛል።
እኔ በጣም ስለቆየ አዲዳስ ነው ደስ የሚለኝ። አዲዳስ በጣም የድሮም ስለሆነ አሪፍ አሪፍ brand ኦች ስላሉት፣ አሁን ፑማ፣ ናይክ አሁን አዲስ ነው የመጡት በቅርብ፣ ግን አዲዳስ ግን የድሮ brand ስለሆነ አዲዳስ ነው ደስ የሚለኝ።
ከጫማ ኦልስታር እና ቫንስ ይመቸኛል። ልብሶች ላይ ደግሞ ወደ ዛራ አደላለሁ።
ያው ብዙ አሉ እንግዲህ እነ ጉቺ፣ ጆርጂዮ አርማኒ ምናምን ይመቹኛል።
የናይክ ምርቶች በጣም ደስ የሚሉኝ sneaker ኣቸው፣ መልካቸው፣ ምቾታቸው በጣም ደስ ይለኛል። እነ አትሞስፌርም ቀለል ያሉ ስለሆኑ እነ H&M እሱም ደስ ይለኛል። ማለት ብዙ አለ ከነሱ የሚበልጥ፣ ግን በብዛት እንትን የሚመቹኝ እነሱ ደስ ይሉኛል። አዎ ሳያቸው attract የሚያደርጉኝ እነሱ ስለሆኑ።
ፕሮግራማችሁ አሪፍ ነው። ያው ብዙ ፋሽን ላይ ብዙ የሚሰሩ ፕሮግራሞች ብዙ የሉም እና ያው እንደ ፕሮግራም ጥሩ ጥሩ ፕሮግራሞችን ይዛችሁልን ብትቀርቡ፣ ልክ እንደዚህ አሁን ሰዎች ማድረግ ያለባቸው መከተል ያለባቸው፣ ለምሳሌ ወጣ ያሉ የማይሆኑ አለባበስ የሚለብሱ ሰዎችም አሉ። ከባህላችን ጋር ካለን ሁኔታ ጋር የማይሄዱ ማለት ነው። እነዛን ሁሉ ነገሮች በሚያምርና በሚያስተምር መልኩ ፕሮግራሞች ቢዘጋጁ ጥሩ ነው ብዬ አስባለሁ።
የማየቶች እድሎች አያመልጡኝም። አያለሁ ናሁ ፋሽንን። More ደግሞ ብትሰሩ ብዬ የማስበው ሀገርኛው ላይ ብትሰሩ፣ የውጭው ላይ ባታመዝኑ፣ ወደ ሀገርኛው ብታመዝኑ ብዬ አስባለሁ።
የናሁ ፋሽን ፕሮግራም ተከታታይ ነኝ። እናንተም ደግሞ እንድታዩ ጋብዛችኋለሁ።
Everybody's got to watch Now Fashion.
ናሁ ፋሽንን እንድትከታተሉ ጋብዛችኋለሁ።
ተመልካቾቻችን ተከታትለን ተመልሰናል። እንግዲህ ሰዎች የተለያዩ ሀሳቦችን ሲሰነዝሩ አይተናል። ፋሽን እንግዲህ እናንተም በየቤታችሁ ሆናችሁ በእናንተ ሀሳብ ምን ማለት እንደሆነ መገመት ትችላላችሁ። የተለያዩ ሀሳቦችን መስጠት ትችላላችሁ። እኔ እንግዲህ ወደ ባለሙያ ዞር ብዬ ፋሽን ምን ማለት እንደሆነ ጠይቃታለሁ ማለት ነው። ፍሬ፣ ፋሽን ማለት ለአንቺ ምን ማለት ነው?
የሚገርመኝ ጥያቄ ነው። ማለት ፋሽን ለአንቺ ምን ማለት ነው? ምክንያቱም ፋሽን መፈጠር አለብሽ ለፋሽን ማለት ውስጥሽ ሊኖር ይገባል እንጂ ብዙ ጊዜ ለቢዝነስ ተብሎ ወይም ለእንትን ተብሎ የሚገባበት ከሆነ ተሰላችቶና እንትን ተብሎ ነው የሚወጣበት። እና እኔ ፋሽንን የምገልጸው ልክ እንደተማርኩት በተማርኩት ቢሆን ደስ ይለኛል። Light ነው፣ ጨረር የምንለው light አለው፣ shape አለው፣ color አለው። እነዚህ ሶስት ነገር ይዘሽ ነው ፋሽንን ልትገልጪው የምትችይው እንጂ በስሜት ለእኔ ፋሽን ማለት ውስጤ ነው ማለት ይቻላል። ብዙ ነገር ይዘረዘራል ይባላል፣ ግን ፋሽን ራሱን የቻለ ስትገልጪው shape ነው፣ color ነው፣ light
ይባላል ማለት ነው። ፋሽን እንግዲህ ለፍሬ ይሄ ነው።
ማለት ነው። ለእኔ ሶስት ነገሮችን ይዞ የሚሄድ ነገር ነው። ምክንያቱም shape shape ነው፣ color color ነው፣ light light ነው። So እነዚህ ሶስት ነገሮችን ይዞ የሚሄድ ነገር ነው ለእኔ
Okay። ብዙም ጊዜ በኢትዮጵያ ውስጥ ያልተለመደና በሌላው ዓለም በጣም የሚታወቅ ነገር አለ። ምንድነው? ዝነኛ ሰዎችን ማልበስ፣ ስፖርተኞችን ማልበስ። ለምንድን ነው ግን ሀገራችን በጣም አናሳ የሆነበት ምክንያት?
ይመስለኛል። ከ financial አኳያ፣ ሁለተኛ ደግሞ የሚዲያ coverage አገኘውም አላገኘውም ያው ቢዝነሱን run አደርጋለሁ የሚባል ነገር አለ መሰለኝ። ሁለተኛ ሶስተኛ ነገር ደግሞ sorry ሶስተኛው ነገር ደግሞ ምንድነው መሰለሽ? አለመገናኘት፣ እነዚህ ታዋቂ ሰዎችና ዲዛይነሮቹ አለመገናኘት አለመገጣጠምም ይመስለኛል እንጂ እኔ ከማውቃቸው ዲዛይነሮች ካስተማርኳቸውም ብነሳ በጣም happy ሆነው የሚሰሩበት አጋጣሚ ይኖራል።
Okay፣ አለመገጣጠም።
አንዳንድ ጊዜ ደግሞ ዝነኞቹ ጋርም በታዋቂ ሰው የተሰራ ልብስ መልበስ ይፈልጋሉ።
Okay።
ስለዚህ እነዚህ ክፍተቶች ይመስለኛል በደንብ እንደ ውጪዎቹ የእኛም ጎልቶ ያልወጣው።
አንቺ ማልበስ የምትፈልጊው ዝነኛ ሰው አለ? ይሄን ባለብስ የምትይው?
ሩታን።
ሩታ መንግስተአብ።
አዎ፣ ሩታ መንግስተአብ።
Okay፣ ለምን?
በጣም ከለሯን እወደዋለሁ።
አዎ፣
ጠይምነቷ በጣም ደስ ይለኛል።
ቆንጆ ናት።
የሆነ የሚያምር color አለው ውስጧ።
አዎ።
እሺ ፍሬ፣ እንግዲህ እንደዚህ በጣም አሳምረሽኛል። በጣም አመሰግናለሁ በተመልካቼ ስም። እንግዲህ ስለሆንሽ እዚህ ስቱዲዮ ድረስ ጋብዝሽ ፈቃደኛ ሆነሽ ስለመጣሽም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ።
እንግዲህ በሌላ ስራ እንገናኛለን።
አይቀርም።
አመሰግናለሁ ፍሬ። ተመልካቾቻችን ከዲዛይነር ፍሬ ሰላም ፍቃዱ ጋር ያደረግኩት አዝናኝ ቆይታ ይሄንን ይመስል ነበር። በነገራችን ላይ አንድ መረጃ እጄ ላይ ያለ Africa Fashion Expo and Award ከሰኔ 14 እስከ 17 የሚካሄድ የ fashion show ዝግጅት አለ። በሚሊኒየም አዳራሽ ደማቅ የ fashion show ዝግጅት ይኖራል። ሁላችሁም ተጋብዛችኋል። ፕሮግራሙን አዘጋጅቼ ያቀረብኩት አዲስ አለም አባቡ ነበርኩ። ሳምንት በሌላ የፋሽን ዝግጅት እንገናኛለን። ሳምንቱ የቸር ይሁን። ተመልካቾቻችን ተከታትለን ተመልሰናል። እንግዲህ ሰዎች የተለያዩ ሀሳቦችን ሲሰነዝሩ አይተናል። ፋሽን እንግዲህ እናንተም በየቤታችሁ ሆናችሁ በእናንተ ሀሳብ ምን ማለት እንደሆነ መገመት ትችላላችሁ። የተለያዩ ሀሳቦችን መስጠት ትችላላችሁ። እኔ እንግዲህ ወደ ባለሙያ ዞር ብዬ ፋሽን ምን ማለት እንደሆነ ጠይቃታለሁ ማለት ነው። ፍሬ፣ ፋሽን ማለት ለአንቺ ምን ማለት ነው?
የሚገርመኝ ጥያቄ ነው። ማለት ፋሽን ለአንቺ ምን ማለት ነው? ምክንያቱም ፋሽን መፈጠር አለብሽ ለፋሽን ማለት ውስጥሽ ሊኖር ይገባል እንጂ ብዙ ጊዜ ለቢዝነስ ተብሎ ወይም ለእንትን ተብሎ የሚገባበት ከሆነ ተሰላችቶና እንትን ተብሎ ነው የሚወጣበት። እና እኔ ፋሽንን የምገልጸው ልክ እንደተማርኩት በተማርኩት ቢሆን ደስ ይለኛል። Light ነው፣ ጨረር የምንለው light አለው፣ shape አለው፣ color አለው። እነዚህ ሶስት ነገር ይዘሽ ነው ፋሽንን ልትገልጪው የምትችይው እንጂ በስሜት ለእኔ ፋሽን ማለት ውስጤ ነው ማለት ይቻላል። ብዙ ነገር ይዘረዘራል ይባላል፣ ግን ፋሽን ራሱን የቻለ ስትገልጪው shape ነው፣ color ነው፣ light ነው።
ብዙን ጊዜ በኢትዮጵያ ውስጥ ያልተለመደና በሌላው ዓለም በጣም የሚታወቅ ነገር አለ። ምንድነው? ዝነኛ ሰዎችን ማልበስ፣ ስፖርተኞችን ማልበስ። ለምንድን ነው ግን ሀገራችን በጣም አናሳ የሆነበት ምክንያት?
ይመስለኛል ከ financial አኳያ፣ ሁለተኛ ደግሞ የሚዲያ coverage አገኘውም አላገኘውም ያው ቢዝነሱን run አደርጋለሁ የሚባል ነገር አለ መሰለኝ። ሁለተኛ ሶስተኛ ነገር ደግሞ sorry ሶስተኛው ነገር ደግሞ ምንድነው መሰለሽ አለመገናኘት፣ እነዚህ ታዋቂ ሰዎችና ዲዛይነሮቹ አለመገናኘት አለመገጣጠምም ይመስለኛል እንጂ እኔ ከማውቃቸው ዲዛይነሮች ካስተማርኳቸውም ብነሳ በጣም happy ሆነው የሚሰሩበት አጋጣሚ ይኖራል።
Okay፣ አለመገጣጠም።
አንዳንድ ጊዜ ደግሞ ዝነኞቹ ጋርም በታዋቂ ሰው የተሰራ ልብስ መልበስ ይፈልጋሉ።
Okay።
ስለዚህ እነዚህ ክፍተቶች ይመስለኛል በደንብ እንደ ውጪዎቹ የእኛም ጎልቶ ያልወጣው።
አንቺ ማልበስ የምትፈልጊው ዝነኛ ሰው አለ? ይሄን ባለብስ የምትይው?
ሩታን።
ሩታ መንግስተአብ።
አዎ፣ ሩታ መንግስተአብ።
Okay፣ ለምን?
በጣም ከለሯን እወደዋለሁ።
አዎ አዎ፣ ቆንጆ ናት።
ጠይምነቷ በጣም ደስ ይለኛል። የሆነ የሚያምር color አለው ውስጧ።
አዎ። እሺ ፍሬ፣ እንግዲህ እንደዚህ በጣም አሳምረሽኛል። በጣም አመሰግናለሁ በተመልካቼ ስም። እንግዲህ ስለሆንሽ እዚህ ስቱዲዮ ድረስ ጋብዝሽ ፈቃደኛ ሆነሽ ስለመጣሽም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ።
እንግዲህ በሌላ ስራ እንገናኛለን።
አይቀርም።
አመሰግናለሁ ፍሬ። ተመልካቾቻችን ከዲዛይነር ፍሬ ሰላም ፍቃዱ ጋር ያደረግኩት አዝናኝ ቆይታ ይሄንን ይመስል ነበር። በነገራችን ላይ አንድ መረጃ እጄ ላይ ያለ Africa Fashion Expo and Award ከሰኔ 14 እስከ 17 የሚካሄድ የ fashion show ዝግጅት አለ። በሚሊኒየም አዳራሽ ደማቅ የ fashion show ዝግጅት ይኖራል። ሁላችሁም ተጋብዛችኋል። ፕሮግራሙን አዘጋጅቼ ያቀረብኩት አዲስ አለም አባቡ ነበርኩ። ሳምንት በሌላ የፋሽን ዝግጅት እንገናኛለን። ሳምንቱ የቸር ይሁን።